ሰላም፣ እንዴት ናችሁ? የዶት Music Studio ቤተሰቦች፣ እኔ ሙዚቀኛ አምቦ አየለ ነኝ። ዛሬ ደግሞ በሌላ ትምህርት መጥቻለሁ። የዛሬው ትምህርት የሚሆነው ባቲ major ቅኝትና chord ኦቹ ምን ይመስላሉ። ባቲ major ቅኝትን ለማግኘት ከማንኛውም major diatonic scale ላይ ሁለተኛውና ስድስተኛውን ድምፅ ስናስወጣ ባቲ major ቅኝት ባለ አምስት ድምፅ የሆነው የእኛ ሀገርኛን ቅኝት እናገኛለን። C major scale ላይ ምንም sharp ምንም flat የለውም። ስለዚህ ከዚህ ከ diatonic major scale ላይ ሁለተኛውንና ስድስተኛውን ድምፅ በማውጣት ባቲ major ቅኝትን እናገኛለን። የዶ ሁለተኛው ድምፅ ሬ ወይም ዲ ነው። ስለዚህ የ C ስድስተኛው ደግሞ A ወይም ላ። ስለዚህ ሁለቱን ድምፅ በማውጣት ባቲ major ቅኝት እናገኛለን። ይህንን ባለፈው ትምህርት ላይ ተማምረናል። ዛሬ ትኩረት አድርጌ የምንማማረው ባቲ major chord ኦቹ ምን ይመስላሉ የሚለውን ነው። Chord ኦቹን ስንገነባ የመጀመሪያው major chord ይሆናል። ዶ ሚ ሶል፣ ዶ ሚ ሶል ይሆናል። ሶስተኛው E minor chord፣ ሚ ሶል ሲ minor chord፣ E minor triad chord መጠቀም እንችላለን። E minor seventh chord መጠቀም እንችላለን። ለ fourth ኡ ደግሞ ፋ ላ ዶ major triad፣ እዚህ ጋር major seventh መጠቀም እንችላለን። ፋ ላ ዶ መጠቀም እንችላለን። ለሶል ሶል ሲ ሬ dominant seventh chord መጠቀም እንችላለን። ይህን chord ሶል ሲ ሬ ፋ መጠቀም እንችላለን። ሌላው ደግሞ Locrian ወይም ደግሞ diminished normal diminished triad chord መጠቀም እንችላለን። ሳላቋርጥ ስጫወት ዶ ሚ ፋ፣ ከዛ ሶል ሲ ዶ፣ ዶ ሚ ሶል፣ ከዛ ሲ ሬ ፋ፣ ከዛ ሶል ሲ ሬ፣ ከፋ ላ ዶ ሚ ሶል ሲ ዶ ሚ ሶል። እነዚህን chord ኦች መጠቀም እንችላለን። አሁን ባለ አንድ flat፣ ባለ አንድ sharp፣ እነዚህ sharp ያላቸው major scale እና flat ያላቸው major scale ኦች አሉ። እነዛን scale ኦች በትኩረት አድርገን በደንብ መስራት አለብን። የምንሰራቸው ነገሮች እየቀለሉ chord መገንባት አይከብደንም። በቀላሉ chord ኡን ማግኘት እንችላለን። አሁን ለምሳሌ normal F major ላይ ባለ አንድ flat ብንሄድ አንድ flat ያለው major scale F major scale ነው። ስለዚህ F major scale አንድ flat አለው። Flat ኡ B flat ነው። ከፋ ሶ ላ fourth ኡ flat አድርጓል። ዶ ሬ ሚ ፋ። ከዚህ major scale ከ F major scale ሁለተኛውና ስድስተኛውን ድምፅ ስናስወጣ ባቲ major ቅኝትን እናገኛለን። የፋ second ኡ G ወይም ሶል ነው። የፋ sixth ኡ D ወይም ሬ ነው። እነዚህን ሁለት ድምፅ ስናስወጣ ባቲ ቅኝትን፣ ባቲ major ቅኝትን እናገኛለን። በተመሳሳይ C major ላይ የሰራነውን chord እዚህ ላይ መስራት ነው። አዲሱ ነገር F major ላይ B flat አለ። ስለዚህ B flat chord እንጠቀማለን እዚህ ላይ ዶ፣ ከዛ third ኡ E minor ነው ተባብለናል። Fourth ኡ major chord B flat፣ ከዛ fifth ኡ major፣ seventh ኡ diminished chord major F major chord። አሁን F ላይ የተጠቀምኩት ፋላዶ chord የመጀመሪያው major chord ነው ተባብለናል። ሶስተኛው E minor፣ A minor chord፣ A ላዶሚ chord ማለት ነው። ላ ዶሚ note ኦቹ አንድ ላይ ስንይዝ chord ይሰጡናል። ለ fourth ኡ B flat ወይም C flat፣ D ሬ ፋ፣ ሲ ሬ ፋ chord ይህንን እንጠቀማለን። ለአምስተኛው ደግሞ ለአምስተኛው ድምፅ C major chord መጠቀም እንችላለን። እናንተ ደግሞ በደንብ ራሳችሁን ያልሰራሁት major scale ላይ እናንተ እየሞከራችሁ ራሳችሁን በጣም ማሳደግ መቻል አለባችሁ። ባቲ major ቅኝትንና chord ኦቹን እንዴት እንደምንገነባ የምንማማርበት ትምህርት ነው ዛሬ የነበረው። ስለዚህ እነሱን ከመስራታችን በፊት major scale ኦችን መገንባት ያስፈልጋል። እነዚህን ካወቅን አሪፍ ሙዚቀኛ መሆን እንችላለን። ጆሮአችንም አንደኛ የ chord ኦች ብዙ ጊዜ major ላይ አተኩረን የምንሰራቸው ነገሮች አሉና ወደ minor፣ ወደ ባቲ፣ ወደ አንቺሆዬ፣ አምባሰል ስንመጣ chord ኣቸው ትንሽ መልካቸውን እየቀየሩ ይመጣሉ። ስለዚህ በደንብ ትኩረት አድርጋችሁ መስራት አለባችሁ። ዛሬ ለነበረን ቆይታ ይህን ይመስላል። ቪዲዮ ደግሞ ከተመቻችሁ ሌሎች ጓደኞቻችሁ እንዲማማሩ ብታደርጉ like፣ share፣ subscribe እያደረጋችሁ እያልኩኝ ዛሬ ለነበረን ጊዜ አመሰግናለሁ። እግዚአብሔር ያክብርልኝ። ቻው።